አድማጮች፣ ዛሬ ታይፎይድን በቤታችን እንዴት አድርገን ማከም እንደምንችል ወይም የታይፎይድን ፍቱን ባህላዊ መድኃኒት እዚሁ ነግራችኋለሁ። ተከታተሉኝ። ለዚህም ሶስት ነገሮች ያስፈልጋሉ። አንደኛ የኒም ቅጠል፣ ሁለተኛ ማር፣ ሶስተኛ ሎሚ። እነዚህ ናቸው። እነዚህንም ቪዲዮ ላይ zoom አድርጋችሁ ሶስቱንም ማየት ይቻላል። አዘገጃጀቱ ደግሞ እንደሚከተለው ነው። ግማሽ ሊትር ንጹህ ውሃ እሳት ላይ መጣድ፣ የተጣደው ውሃ በደንብ እስኪፈላ መጠበቅ። ከዚያም ንጹህ የኒም ቅጠል በቢላዋ አድቅቆ በደንብ በመክተፍ የፈላ ውሃው ውስጥ መጨመር። ለ5 ደቂቃ አብሮ ከፈላ በኋላ ከእሳቱ ላይ በማውረድ እስኪቀዘቅዝ መጠበቅ። ከዛም በንጹህ የሻይ መጥለያ ማጥለል። 3 ማንኪያ ማር ከኒም ጭማቂው ጋር በመቀላቀል በመጨረሻም የሎሚ ጭማቂውን በመጨመር ለታይፎይድ ፍቱን መድኃኒት አዘጋጅቶ መጠቀም። በተከታታይ ለ7 ቀን መውሰድ። ከዚህ በኋላ ቻው ታይፎይድ። ማሳሰቢያ፣ ዘወትር ምግባችን ሞቅ ያለ ትኩስ ቢሆን ይመረጣል። የምንጠጣው ውሃ ደግሞ ንጹህና በደንብ የተከደነ ቢሆን አይከፋም። ከላይ የነገርኳቸውን step ኦች ጠብቃችሁ ታይፎይድን በቀላሉ እስከ መጨረሻው መገላገል ትችላላችሁ። ቪዲዮውን share አድርጉ፣ ቻናሉን subscribe አድርጉ። መድኃኒቱ እንዲነገራችሁ የምትፈልጉትን በሽታም comment ላይ ጻፉ። ኢትዮጵያዊነት ታላቅነት።